የእናንተ ስኬትና ደስታ የእኛም ስኬትና ደስታ ነውና ደስታችሁን ስንጋራ ደስ ይለናል። ይህ ሁለተኛው ጉባኤ ድርጅታችሁን ከድቶ ምንም የማያውቁ ታጋዮችን አስከትሎና ለአደጋ አጋልጦ ከህወሓት ኢህአዴግ ጋር የተቀላቀለው የቀድሞ የደምሂት ሊቀመንበር ሞላ አስገዶም፣ የአዲስ አበባ ወጣቶች ሞላ አስገዶም ነው የሚሉት፣ በከዳ በዓመቱ የእሱ መክዳት በድርጅቱ ውስጥ ይዟቸው የመጣውን ብዙ ራስን የመመዘንና የማወቅ ጥያቄዎችን በእርጋታና በሰከነ መንገድ ከበቂ በላይ ጊዜ ሰጥቶና መርምሮ መልሶ ከዚህ በፊት ከነበረበትም የበለጠ የጠራ መስመርና የተጠናከረ ድርጅት ይዞ የተነሳበትን የትግል ዓላማ ከዳር ለማድረስ ቆርጦ የተነሳ ድርጅት ሆኖ በመውጣቱ ደስታችሁ የላቀ መሆኑ ይሰማኛል። ይህ ሂደት በራሱ ትልቅ ድል ነውና እንደገና እንኳን ደስ አላችሁ እላለሁ። እኔ ደምሂት ስለሚባል ድርጅት በመጀመሪያ የሰማሁት ከምርጫ 97 በኋላ ቃሊቲ እስር ቤት ሆኜ በአንድ ወቅት በጊዜው የድርጅቱ ሊቀመንበር የነበረው ታጋይ ፍስሐ ኃይለማርያም ከደምሂት ሬዲዮ ጋር ያደረገውን ሰፊ ቃለ ምልልስ ከሰማሁ በኋላ ነበር። መቼም እስር ቤት ውስጥ በተለይ በ11 ሰዓት አንዴ በሩ ከተዘጋብን በኋላ ከእስር ቤት ውጪ ስላለው ሁኔታ በዋናነት እንከታተል የነበረው የተለያዩ ተቃዋሚ ድርጅቶችን ከተለያየ ቦታ የሚያስተላልፉትን የሬዲዮ ፕሮግራሞች በመስማት ነበር። የፍስሐ ቃለ መጠይቅ እንደማስታውሰው ከሆነ በሶስት ክፍል ተቆራርጦ ነበር የቀረበው። ሶስቱንም በጥሞና ነበር የተከታተልኩት። በጊዜው እኛ በሰላማዊ መንገድ ዴሞክራሲያዊ ለውጥ ለማምጣት ያደረግነው እንቅስቃሴ በወያኔ ጉልበት ከተጨናገፈና እኛም ፍጹም ዓይን ባወጣ ውሸት ዘር በማጥፋት ወንጀል ተከሰን ወህኒ ከወረድን በኋላ ያለው አማራጭ ምንድን ነው ብዬ ራሴን የምጠይቅበት ጊዜ ነበር። ምናልባት እኛም ለዴሞክራሲያዊ ስርዓት መመስረት የጀመርነው ሰላማዊ ትግል በህወሓት ኢህአዴግ ግፊት ወደ ትጥቅ አመፅ መሸጋገሩ ላይቀር ነው የሚል ግምት ነበረኝ። ስለዚህም በትጥቅ ትግሉ ከተሰማሩ ታጋዮች አቅጣጫ የሚሰጡትን መግለጫዎች ዝም ብሎ እንደ ተራ አድማጭ ሳይሆን በእርግጥም ይህ አካሄድ ያዋጣል ወይ? ወደ ዴሞክራሲያዊ ስርዓት ይወስደናል ወይ? በመሳሪያ ታግዞ ስልጣን የያዘ ኃይል ስልጣን ላይ ከወጣ በኋላ ተመልሶ አምባገነናዊ የመሆን እድሉ የሰፋ አይደለም ወይ? ከህወሓት ኢህአዴግ ታሪክ እንደምናየው በብሔር ላይ አተኩረውና መሳሪያ ይዘው የሚታገሉ ኃይሎች እንታገላለታለን ከሚሉት ብሔረሰብ ውጪ ለሁሉም የምትሆን ዴሞክራሲያዊ ኢትዮጵያ ከልባቸው ለመገንባት ይፈቅዳሉ ወይ? ህብረ ብሔር የሆኑና ሀገራዊ አጀንዳዎች ያነገቡ የትጥቅ ትግል የሚያካሂዱ የተለያዩ ድርጅቶች ትግሉ የመጨረሻው ምዕራፍ ላይ ሲደርስ እርስ በርሳቸው ከመጋጨት የሚከለክላቸው ምንድን ነው የሚሉና ሌሎች ተመሳሳይ ጥያቄዎች ለመመለስ እንደሚፈልግ ዜጋ ነበር በጥሞና የምከታተለው። በዚያ ቃለ መጠይቅ ውስጥ ታጋይ ፍስሐ ከተናገራቸው ነገሮች እስካሁን ትዝ የሚሉኝና ሸምግዬ ካልረሳሁት በስተቀር ደምሂትን በቅርብ እንድከታተል ያደረጉኝ የሚከተሉት ሁለት አቋሞቹ ነበሩ። አንደኛው ደምሂት እንደ ድርጅትና በተለይ ስሙን ብቻ ለተመለከተ በትግራይ ብሔረሰብ ስም የሚንቀሳቀስ ቢመስልም ድርጅቱ ግን ሙሉ በሙሉ ኢትዮጵያዊ ድርጅት ነው። ህወሓት የትግራይን ህዝብ በተለይ ጠርንፎ ከሌላው ኢትዮጵያዊ ጋር ለማጋጨት ስለሚፈልግ እኛ የትግራይ ልጆች የትግራይን ህዝብ ከህወሓት የተለየ ኢትዮጵያዊ አቅጣጫ እንዲይዝ ለማድረግ ለጊዜው በስሙ መንቀሳቀስ ከስልት አኳያ ይጠቅማል ብለን እንጂ በድርጅታችን ውስጥ ትግራዋይ ያልሆኑ የሌሎች ብሔረሰብ ተወላጆች ኢትዮጵያውያን ይገኛሉ። ስለዚህም በስም እንጂ በተግባር ኢትዮጵያዊ ድርጅት ነን ነበር ያለው በመጀመሪያ። ሁለተኛው አቋም መሰረታዊ ትግላችን ህወሓት ኢህአዴግን ጥለን እውነተኛ ዴሞክራሲያዊ ስርዓት መመስረት ነው። ይህን ለማድረግ ደግሞ እኛ ብቻችንን የምናደርገው ሳይሆን ከሌሎች ኢትዮጵያውያን ድርጅቶች ጋር በጋራ የምንሰራው ስራ ነው። ስለዚህም ሰፋ ያለ የድርጅቶች ህብረት እንዲፈጠር ማገዝና መስራት ቀዳሚ ስራችን አድርገን የምንወስደው ነው የሚሉት ሁለቱ አቋሞቹ ነበሩ። ደምሂት ከሌሎች ኢትዮጵያውያን ጋር ሆኖ ለነጻነት፣ ለእኩልነትና ለዴሞክራሲያዊ ስርዓት የሚያደርገው ትግል ለትግራይም ህዝብ ትልቅ ቤዛ እንደሚሆን ነው የሚሰማኝ። በመጨረሻ ማለት የምፈልገው እኛ እንደ አርበኞች ግንቦት ሰባት ደምሂት ይህን ውስጣዊ መርሆ አድርጎ ለሚያደርገው ትግል በምንችለው አቅም ሁሉ ለመርዳት ከጎኑ መሆናችንን ዝግጁ ነኝ በሚልበት ጊዜም ከዚህ በፊት ጀምረን የነበርነውን በሞላ መክዳት ምክንያት ተግባራዊነት የተስተጓጎለውን ትብብር እንደገና ለማስነሳትም ሆነ በሌላ በማንኛውም መልኩ ተባብረን ሀገራችንን ከገጠማት አደጋ ለማውጣት በአስቸኳይ ስሜት ለመታገል ያለንን ፍላጎት በዚህ አጋጣሚ እንደገና መግለጽ እፈልጋለሁ። እንዲህ አይነት ትብብር ሲፈጠር ደግሞ ጊዜያዊ ለሆነና የአጭር ጊዜ የኃይል ሚዛንን ባሰላ ስሌት ወይንም ደግሞ ዝም ብሎ ህወሓት ኢህአዴግን ለማስወገድ ብቻ ባለመ የስልት አሰላለፍ ሳይሆን በጥርጣሬ አይን እየተያየንና እንደማይተማመን ባልንጀራ አንዳችን የአንዳችንን የውስጥ ግፊት በመጠየቅ ሳይሆን ያችን ሁላችንም እንድትፈጠር የምንፈልጋትን ለሁላችንም እኩል የሆነች እውነተኛ ዴሞክራሲያዊ ኢትዮጵያ ማቆምን ግቡ ያደረገ፣ በዚህ ጠንካራ ዓላማ ላይ የቆመ፣ የውስጥ መተማመን ያለበት ስትራቴጂካዊ ትብብር ማድረግን ኢላማው ያደረገ ትብብር እንዲሆን ያለንን ተስፋ በአጽንኦት እገልጻለሁ። የወያኔን መሰሪ አካሄድ በጋራ እንመክታለን። አንድነት ኃይል ነው። በጣም አመሰግናለሁ።
የትህዴን ሊቀመንበር ታጋይ መኮንን ተስፋይ ድርጅታዊ መግለጫ አሰማም።
ዝኸበርኩም መሪሕነትን ኣባላትን መሓዙት ተቃወምቲ ውድባት ኢትዮጵያ፣ ዝኸበርኩም ጀጋኑ ተጋደልቲ ደሚት።
የተከበራችሁ የተቃዋሚ ፓርቲ አጋር አመራሮች፣ የተከበራችሁ ጀግኖች የትህዴን ታጋዮች፣ የተከበራችሁ የትግላችን ደጋፊዎችና ወዳጆች፣ ክቡራትና ክቡራን፣ በመጀመሪያም እንኳን ለሁለተኛ ታሪካዊ ጉባኤያችን ማስፈጸሚያ አደረሰን አደረሳችሁ እንላለን። በየካቲት 1993 ዓመተ ምህረት የተመሰረተውና ለ15 ዓመታት ከባድ የላይና የታች ዳገትና ቁልቁለት እየወረደና እየደየበ ከባድ የህዝብ ልጆች እየከፈለ ሲጓዝ የቆየ ድርጅታችን አሁን በዚህ አዲስ ዓመት 2009 ዓመተ ምህረት ዲሞክራሲያዊና ታሪካዊ ጉባኤ በማካሄድ ያለንበት መድረክ ለመግጠም የተሻለ አደረጃጀትና ማስተካከያ በማድረግ በአዲስ አደረጃጀት በአዲስ መንፈስና ኃይል ደምቆ ወጥተዋል። እንደሚታወስ አምና በዚህ ወቅት ከዲዎችና ዳህርያን ከመስመር ህዝባዊ ትግላችን ወጥተው ለዚህ ድርጅት በመክዳት በጠላት እግር እንደወደቁ የሚታወቅ ነው። ለዚህ ፈታኝ መድረክ ለመስገር ሁሉም የነበረ ድክመቶችና ውጤቶች ገምግመን ወደፊት የሚያሰራን አደረጃጀት በማድረግ ረጅምና መቋቋም ድፍረት፣ ትዕግስት የሚጠይቅ ትግል ስናካሂድ ቆይተን አሁን በድል አጠናቅቀናል። ያደረግነው ጉባኤ ያለፈው ጉዟችን በጥልቀት የፈተሸ፣ እስካሁን የነበሩን ደካማና ጠንካራ ጎኖችን ልንለይ ያስቻለን መድረክ ነው የነበረው። ከዚህ ተነስተን ደግሞ ጠንካራ ጎኖችን ለማጠናከር፣ ደካማ ጎኖቻችን ለመቅረፍ የቻልንበት መንገዶችና አሰራሮች አነጥረናል። ጉባኤያችን ባወጣው መንገዶችና መምሪያዎች ወደ ድል መድረስ እንደምንችል ደግሞ የሚያጠራጥር አይደለም። የተከበርክ ህዝባችን፣ የተከበርክ የትህዴን ታጋይ፣ በአሁኑ ጊዜ የወያኔ ኢህአዴግ ስርዓት ውስጡ ተበላሽቶ እንዳለ የሚታወቅ ሆኖ፣ አገራችን ደግሞ በአስከፊ ሁኔታ እንዳለች መላው ዓለም የሚያውቀው እውነት ነው። ድርጅታችን ለዚህ በአገራችን ተከስቶ የሚገኘው መጥፎ ሁኔታ ሊፈጠር እንደሚችል አስቀድሞ በማወቅ ለማስወገዱ እየሰራ የመጣ ቢሆንም፣ አሁን ግን ግምቶች ብቻ ሳይሆን በተግባር ህዝባችን ለየራሱ መተማመን ባጣበት፣ ግርግር፣ ተቃውሞ በሰፈነበት ሁኔታ እንገኛለን። ስለዚህ ድርጅታችን ለዚህ ወያኔ የፈጠረው መጥፎ ሁኔታ ለማስወገድና ህዝባችን ሰላምና ዲሞክራሲ የሚያገኝበት አገር ለማመቻቸት የህዝብ ጥላ ሆኖ በእጥፍ እንደሚሰራ እናረጋግጣለን። በዚህ ደግሞ ሁሉም ታጋዮቻችንና አባሎቻችን ጉባኤያችን ያወጣቸው ውሳኔዎች ለመተግበር እንደ ሁሉም ጊዜ ትጥቃችን በማስጠም በጠነከረ መንገድ እንድንረባረብ የሚጠበቅብን መሆኑ በዚህ አጋጣሚ ማስታወስ እወዳለሁ። የተከበርክ የኢትዮጵያ ህዝብ፣ በስርዓቱ እየተደረገልህ ያለ ተንኮል ነቅተህ በማወቅ አንድነትህ አጠናክረህ የስርዓቱ አንጻር የጀመርከው ትግል አጠናክረህ በመቀጠል የወያኔ ስርዓት በማሳጠር ስራ ላይ እንድትሰራ እየጠራን፣ ድርጅታችን ትህዴን የጀመረው ትግል ወደ መጨረሻ ድል ለማድረስ በጎንህ ቆሞ መስዋዕት እንደሚከፍል ዝግጁ መሆኑ ያረጋግጣል። የተከበርክ የትግራይ ህዝብ፣ ወያኔ ያሸከምከው አደራ ከካደና እንደ በፊቱ መስዋዕትነትህና ጥረትህ ተጎዝጉዞ ስልጣን ይዞ በላይህ ላይ እየተሰራሰረ የሚገኘው ስርዓት ለማስወገድ በሚደረግ ትግል ስታደርገው የቆየ ሁለመናዊ ደገፍ በመጠናከር በድርጅታችን ጎን እንድትቆም በዚህ አጋጣሚ ጥሪያችን እናቀርባለን። ድርጅታችን በአሁኑ ጊዜ ያለው የኢትዮጵያ ሕዝብ ችግር ለማስወገድ ከማንም ጊዜ በላይ የተቃዋሚ ድርጅቶች መቀራረብና መተባበር መኖር አለበት የሚል እምነት አለው። ከዚህ የጸና እምነቱ በመነሳት ደግሞ ድርጅታችን በኢትዮጵያ አንድነትና ሉዓላዊነት ከሚያምኑ ተቃዋሚ ድርጅቶች አብሮ የሚሰራ መሆኑ ያረጋግጣል። የዓለም መንግስታትና ድርጅቶች በአጠቃላይ ለዚህ የዜጎቻችን ዲሞክራሲያዊና ሰብአዊ መብት እየጣሰ የሚገኘው የወያኔ ኢህአዴግ ስርዓት እየተደረገበት ያለ ፖለቲካዊ፣ ፋይናንሳዊና ፕሮፓጋንዳዊ ወታደራዊ ደገፎች ቆሞ የህዝባችን ሰብአዊ መብት እንዲከበር፣ በዳዮች ወደ ህግ እንዲቀርቡ፣ እንዲተባበሩ ትህዴን ይጠራል። 2009 አዲስ ዓመት የድልና የሰላም እንዲሆንልን እየተመኘን ለሁሉም የትግላችን ደጋፊዎችና ወዳጆቻችን ደግመን ደጋግመን ምስጋናችን እናቀርባለን። መልካም አዲስ ዓመት። ክብርና ሞገስ ለሰማዕቶቻችን። ድል ለጭቁኖች።
2009 ሓድሽ ዓመት ናይ ዓወትን ራህዋን ክኾነልና እናተመነና፣ ንኹሎም ደገፍትናን ፈተውትናን ቃልስና ደጊምና ደጋጊምና ምስጋና ነቕርብ። ርሑስ ሓድሽ ዓመት፣ ክብርን ሞገስን ንስውኣትና፣ ዓወት ንወጽዓት።